ግን አንድ ነገር እኔ ማለት የምፈልገው relationship ላይ ስትጣላ አንተ ወንድ ከሆንክ ሴት ነው፣ ሴት ያወራል። ሲጣሉ emotion አላቸው። ሄደው እንትኑ ትንሽ ነው፣ የሴቶች favorite። ቆይ, let me go back and say it. Relationship ላይ ከሴት ልጅ ጋር ስትጣላ አንድ መጀመሪያ ነገር የሚያወሩብህ አንተን የአንተን attention ለማግኘትና ለማናደድ ብዙ ነገር ይላሉ። ቆሻሻ ነው፣
እቃው ትንሽ
እቃው ትንሽ ነው፣ አልጋ ላይ አይችልም፣ ደሃ ነው። All these things, they just say it. ሴቶች እንደዚህ ስታደርጉ አንድ ነገር ልንገራችሁ። አብራችሁት ከሆናችሁት ሰው ጋር disrespect ስታረጉ እና ከተመለሳችሁ እፍረቱን አስቡ፣ አስቧል።
ሰላም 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 ቤተሰቦቻችን፣ እንዴት ናችሁ? የቃል በቃል ውድ ቤተሰቦች፣ welcome to channel በድጋሚ እያልን ታሜ ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን?
ሚኪ ነኝ፣ ቃል በቃል ፓድካስት። ታሜ እንዳለው በአዲስ ቪዲዮ ተመልሰን መጥተናል። ከመጀመራችን በፊት like ያላረጋችሁት ቪዲዮ like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ ታቆታላችሁ። የ giveaway ይመጣል ማለት ነው።
ይንበሸበሻል giveaway ዎቹ ማለት።
ቲክቶክ ላይም ባይገርማችሁ ትንሽ በ recently በለጠፍናቸው ቪዲዮዎች 10,000 followers, subscribe, followers አግኝተናል። ስለዚህ 111 ሺህ ገብተናል። Thank you, everybody። እዛም ላይ follow አርጉን። ጎላችን እዛ 500 ሺህ ለመግባት ነው፣ ያው ካልዘጉት ማለት ነው።
ከመዘጋቱ በፊት ላፍ ላፍ እያደረጋችሁ follow አድርጉ፣ ተጫወቱ፣ ፈታ በሉበት።
ካልተዘጋ ይቀጥላል። ከተዘጋ ወደ ኢንስታግራም እንሸጋገራለን።
ካልተዘጋ ይቀጥላል።
ፌስቡክ ላይም ለመምጣት አስበናል። ትዊተር ላይም ለመምጣት አስበናል። እዛ ላይም follow አርጉ ማለት ነው።
Yes sir። በጣም አሪፍ።
እኔ ምን ምን ብለን እንጀምረው? እኔን ጉድ።
እስቲ ዛሬ ማይክሮፎን አንተ ነው፣ አንተ ጀመረው እስቲ።
By the way, algorithm የኔ word አይደለም። ብዙ ሰው ይመጣና Mister Algorithm ይሉኛል። ይመቻችሁ። እሺ፣ እንግሊዘኛ word ነው፣ በአማርኛ አድርገን ስለምናወራው ነው። እና fix አድርጎ የሚያሳያችሁ የሚነግራችሁ ነገር ማለት ነው። Anyways.
የዩቱብ አሰራሩ ማለት ነው።
እንግዲህ በቲክታክ ዓለም ስንመለከት ቅወጣው ቀጥሏል።
ስንመለከት ቲክቶክ በቃ የአበሻን ጉድ እያፍረጠረጠው ነው man።
በጣም የሚያሳዝን ነገር ነው። መጀመሪያ ዛሬ the love story of ጂጂኪያና ሆዴ የሚባል ልጅ እንቀጥለዋለን።
ሆዴ ተመቸ።
አዲሱ ሮሚዮ እና ጁሊየት ሆነዋል ቲክቶክ ላይ።
የቲክቶክ ሮሚዮ እና ጁሊየት ሆኗል።
የቲክቶክ ሮሚዮ ጁሊየት ይመቻችሁ።
ጂጂኪያ እና
እኔ by the way እኔ ጂጂኪያ she
I think አሪፍ relationship አለ ከእሷ ጋር ማለት ነው።
በጣም በጣም።
እኛም አድናቂ ነች።
በጣም አድናቂያችን ነች።
Live ገብታ ነበር ከእኛ ጋር እና yeah ሰላም
Live ትገባለች፣ ሁሌ support ታደርገናለች። እና እኛ ምንድን ነው የሚባለው፣ ምንድን ነበር የሆነ ነገር ለማውራት የምትለው፣ disclaimer፣ ከጂጂኪያ ጋር እንዲህ ነን እ? ባለፈው ጂጂኪያ ብለህ unfollow አድርግ ያለው ጥፉ ጥፉ ከዚህ። እናንተ ሰው ከሰው ጋር ሽርክ መሆን አለባችሁ። ዝም ብለህ ከሰው ጋር አንድ ሰው ከተጣላ ሌላ ሰው ጋር መጣላት የለብህም። ገባ? Just because አንድና አንድ ሰው ከተጣላ side አትምረጥ። አንድ የአበሻ ነገር እሱ ነው።
በሁለቱም በኩል story ማየት እንደዛ ነው።
አዎ፣ የአበሻ ነገር ማለት የምፈልገው አሁን አንተ አሁን እኔ እናንተ ከተጣላን ሄደን ጓደኞቻችን ጋር አታናግረው ምና አይባልም። እኔ ራሱ የ relationship አለ፣ የራሴ relationship አለ። ሌላ ሰው መጥቶ እኔ እንትናን ተጣልቻለሁ ተጣላው ቢለኝ ገደል ግባ ነው የምለው።
ብዙ ሰው ግን በአንድ ሰው influence ይደረጋሉ።
በጣም።
አንድ ሁሌ control የሚያደርግ ጓደኛ አለ።
በጣም። እኔ ግን ታንቀህ ትሞታለህ።
ገባ like
እኔ ጋር እንደዚህ አይሰራም። አንተ ተጣልተዋል፣ ከእኔ relationship ያለው አሪፍ ስለሆነ አልጣለሁ።
በአናትህ ተተከል ብሏል።
አዎ፣ በአናታችሁ ተተከሉ።
ማንም ይሰማ የለም። አዎ።
አዎ፣ ስለዚህ shout out ጂጂ ኪያ፣ የእኛ ቲክቶክ ቢዮንሴ ነች። Entertainer, anyways.
ማለት ቆይ አንድ ነገር ልበል። አሁን ለምሳሌ እኛ ሁሌ እንደዚህ ጸብ ተነስቶ ስናወራበት ሁሌ የሁለቱንም side story የምናየውና opinion እንሰጣለን ማለት ነው። ገብቷል። ለማንም አናደለም እኛ በቃ ያለውን ነገር ነው የምናገረው። ሰው እሱ ቅር ቢላችሁ ካለ አትዝጉትና ውጡ። በቃ ረስድ ገባ። እንደዛ ነው ማስበው። እኔ ሌላ I don't know።
እኔ የሚያገርመኝ አንዳንድ ሰው "You lost subscriber" ይላሉ። እንዴ ማን ያዛችሁ? መጀመሪያ ማን ነው ጎትቶ በግድ ሽጉጥ ደቅኖ ያመጣችሁ? ካልደበራችሁን እንደነገርናችሁ መጀመሪያ ላይ ውጡ። ተደብቃችሁ ከላይ ማየት ትችላላችሁ። ካልሆነ ደግሞ እነዚህ ልጆች ተመችተውኛል ካላችሁ subscribe ዋን እየተጫናችሁ giveaway ላይ ትሳተፋላችሁ ማለት ነው።
That's it.
Anyways, going back, ሮሚዮ እና ጁሊየት መጀመሪያ ቲክቶክ ላይ ይጣበሳሉ።
እስቲ what's the love story? እነሱ love story እንዴት ነው የተገናኙት?
Break down.
By the way, ቲክቶክ ሁሌ እንደምናወራው ማለት ነው የመጣበሻ app ሆኗል እና like እነሱም እዛ ላይ ደርሰው እነዛ መሆናቸው እስቲ ትንሽ explain አድርገው።
Yeah, so ምን ይሆናል፣ እኔ እንግዲህ ከማውቀው ነው ማወራው። ይጣበሳሉ። ድሮ አታሳየውም ነበረ፣ ጣቱን ምናምን ነበር የምታሳየው። ጂጂኪያ Freak ናት።
ነበረ ግን።
ጣቱን ምናምን የመጠጠች ነበረ የምንለጥፈው።
That's crazy.
እና ያው ገባችሁ፣ አዲስ ፍቅር ላይ ስትሆን አዲስ ፍቅር ደስ የሚለው በቃ ያበደ ነው ሁሉ ነገር፣ ያበደ ነው ሁሉ ነገር ነው የሚመቻችሁ። እና ፍቅር አይታችሁ ለማታውቁ I hope ለእናንተም እንደዚህ አይነት ያበደ ፍቅር ይስጣችሁ።
I think anybody፣ ማንም ሰው date ቢያደርግ፣ አሁን ለምሳሌ በእሷ እድሜም ሆነ anybody can date፣ ገብቷል። Nobody wants to be alone. It's okay, ችግር የለውም። ግን እኔ my only problem ምነው ታውቃለህ፣ like social media ላይ ወጥተህ ጓደኛ ነው ፍቅረኛ ስታሳይ በጣም ብዙ ችግር ይመጣብሃል።
Yeah, we'll get there. አሁን ታሪኩን ልጨርስልህ።
You know what I'm saying?
ይገናኛሉ። ሲገናኙ አሁን የእሷ ወጥታ አለማሳየቱ የ viewer ኦቹን curiosity እየጨመረ ይመጣል። የቲክቶክ ደግሞ በብዛት እኮ creator ኦቹ አይደሉም ወረ ነገረኞች፣ እዛ ነገር የሚፈተፍቱ comment ላይ ናቸው ነገረኞች። ነገር ፈትፋች ከታች ነው።
ቆፋሪ።
አዎ፣ ፈትፍተው ፈትፍተው ማን ነው ብለው እንደምንም ብለው ያጣሏቸዋል። ሲጣሉ በፖለቲካ ነገር አድርጉት። I think እሱ ኤርትራዊ ነው if I'm not mistaken ወይ ትግሬ ነው፣ ግን አማርኛ ይችላል። I could be wrong፣ እዚህም ጋር መተማመር ትችላላችሁ። የእንትን ነገር ያደረጉታል፣ ይጣላሉ። በጣም ሲጣሉ የእርስ በራስ secret መውጣት ተጀመሩ። አሁን እሷ ተጣልታ እሷ ስለ እሱ ማውራት ጀመረች። እሱም ብለው ደግሞ አሁን ሌሎች ወንዶች መጥተው የሰደባችኋት ነገር በጣም ያስጠላል። ምን አገባ፣ ምን አገባችሁ? ምን አገባ ሰው? እኔ አበሻ የሰው relationship ውስጥ የሚገቡት ነገር ነው። አሁን ለወንድ እንቆማለን ብለው ብዙ ወንዶች ተደርድረው እሷን ሲሰድቡ እሱ ቁጭ ብሎ እየሰማ ነበር። Anyways እንደዛ ይሆናል። ከዛ በኋላ eventually ሮሚዮና ጁልየት ያላንቺ አልኖርም ያላንቺ አልኖርም ተባብለው ተመልሰዋል። ታሜ ምን ትላለህ? ስለዚህ ሂድ።
Yeah, I mean የእነሱን story ሰምቻለሁ። I mean ቲክቶክ ላይ ሆነ ቦታ ገብቼ አንዳንድ አበሾች ላይ ከታርገውት ሲሰዳደቡ live አሁን ለምሳሌ live ገብተህ ስታወራ ሁሌ ሰው ይቀርጻል። የታወቀ ነገር ነው። እና ከእሷ የሰማሁት ነገር በጣም በሳቅ ነው የገደለኝ።
ንገራቸው እስኪ።
አጥቢያቸው አለችው።
አጥቤ
That's the funniest thing I heard, bro.
ጥፍርህን ቆርጬ አጫውቻለሁ። It's crazy.
I mean, come on, bro. ሴት ልጅ እንደዛ ስትል በጣም ከባድ ነው።
ግን ምን መሰለ፣ አሁን እሷ ይሄኔ like ልጁ ቆሽሾባት ሊሆን ይችላል። ገባ አይደለ? ግን አንድ ነገር እኔ ማለት የምፈልገው relationship ላይ ስትጣላ አንተ ወንድ ከሆንክ ሴት ነው፣ ሴት ያወራል። ሲጣሉ emotion አላቸው። ሄደው እንትኑ ትንሽ ነው፣ የሴቶች favorite። ቆይ let me go back and say it. Relationship ላይ ከሴት ልጅ ጋር ስትጣላ አንድ መጀመሪያ ነገር የሚያወሩብህ የአንተን attention ለማግኘትና ለማናደድ ብዙ ነገር ይላሉ። ቆሻሻ ነው፣
እቃው ትንሽ ነው።
እቃው ትንሽ ነው፣ አልጋ ላይ አይችልም፣ ደሃ ነው። All these things they just say it. ሴቶች እንደዚህ ስታደርጉ አንድ ነገር ልንገራችሁ፣ አብራችሁት ከሆናችሁት ሰው ጋር disrespect ስታረጉ እና ከተመለሳችሁ እፍረቱን አስቡ። አስቧል። አይ በቃ ተና ነው አይደለም። እኔ አሁን ከማንም ሴት ጋር ሆኜ ብጣላ publicly ስለ ልጅቷ አላወራም። አንድ ሁለተኛ ነገር ደግሞ ለጓደኞቼም አላወራም። ካለቀ አለቀ ነው። እሷን more disrespect እያረኩ ስመጣ ድንገት ከእሷ ጋር ብመለስ ውርደቱ ውርደት አይደለም።
የሌለ።
ገባ አይደለ እንዴ? ይሄ ልጅ እንደዚህ ብሎ ሰድቧት አልነበረ እንዴ ይባላል። እና toxic ነገር የሚመጣው እዚህ ጋር ነው። Toxicity የሚባለው word እዚህ ጋር ነው። ሰው እርስ በራስ ይረጋገጥ ይረጋገጥ ይረጋገጥና ተመልሰው ኦ እኛ ተታርቀናል ብለው normal ይሆናልና ለሰው show እየሰጣችሁ ነው። ከ show ም በላይ ራስን እያዋረድክ ነው።
Absolutely.
እና ሴቶች usually ቢያደርጉት it's okay ነው የምለው because emotion ኣቸው Everywhere.
Yeah, I think
ወንድ ሆነ ግን መሰዳደብ ከሴት ጋር ላሽ ነው ነው።
Yeah, ወንድ ሆነ
ከተጣላ ተጣላ ላሽ በል።
በቃ አንዳንድ Emotional ወንዶች አሉ፣ ገብተዋል።
ምንም የሚጠቅም ነገር የለም።
ምን አባሽ ነው ሰድበሽኛል ምናምን ቂም ይዛለሁ ምናምን ይላል። No man, አንተ እሷን ዝም ብለህ cut off ካረካት that's it፣ በቃ revenge ን አግኝታል።
በጣም።
ሌላ ደግሞ ጂጂኪያን ስንመለከት ምን ታውቃለህ፣ እሷ አሁን የ social media ሰው ነች፣ influencer ነች እና she has a lot to lose ማለት like በቃ she's known፣ social media ሁሌ አለች፣ ታወራለች፣ ገብተዋል፣ like that type person። እና አንተ እንደዚህ አይነት relationship ውስጥ ስትገባ ከ non social media ሰው ጋር relationship ውስጥ ከገባ you have a lot to lose ማለት date ም ካረከው ያንን ሰው በቃ keep it secret ማለት አታውጣው፣ ምን አገባ እሱ አሁን ትንሽ by the way ሴቶች በቃ አንዳንዴ ፍቅር ሲይዛቸው comes out ማለት like oh ይሄ እኮ boyfriend ነው ምናምን ነገር ይባላል።
I'm glad you said that. Glad you said that.
ግን limit ይኑረው ማለት like ሁሌ ወጥተህ የምታሳየው ከሆነ ምናምን I don't think it's a good idea because በቃ አንተ life አንተ ነው፣ በቃ sex life ም ካለ just keep it away፣ ማንም ማወቅ የለበትም።
አዎ። አንድ important ነገር ያልከው ምን መሰለህ ታሚ፣ እኔ አሁን personally TikToker ሴት date አላደርግም or የሆነ social media ላይ እንደዚህ big የሆነች ሴት date ማድረግም አልፈልግም because this is too much ለራስ ላይ ማምጣት ነው። ሁለተኛ ነገር ብዙ ሰው አሁን እንደዚህ አሁን I'm sure እሱ ሲጠብሳት እንግዲህ የእሱን ነገር አላውቅም፣ ግን I'm sure ሲጠብሳት heat ኡን አይችለውም።
ጣጣን ይመጣብሃል።
ማለት heat ኡን ስለ ብዙ ወንድ እሷ ላይ DM ሊያረጋት ይችላል፣ ብዙ ወንድ ሊያናግራት ይችላል ምናምን። እሱን ካልቻላችሁ don't do it። ሴትም ሆናችሁ ወንድ ልጅ TikTok ካለው ወይንም እንደዚህ ሚዲያ ላይ የሚወጣ ከሆነ ልመዱት። ብዙ ሰው ሴት እኮ እንችላለን ብለው ገብተውበት handle አያደርጉት። ሌላ ሴት ስትፈልገው ምናምን ቅናት ይመጣል እና እሱ build up build up build up አድርጎ ሰው ያጣላል።
Probably በዛም የጣሉ ይመስለኛል። ማለት አሁን እሷ ሁሌ live ትገባለች፣ ስራዋ ነው፣ Social media ላይ she makes money, whatever ገባ እና እንደዛ ስትወጣ ሁል ጊዜ በዛም ያጣላቸው ይመስለኛል ሳስበው። አሁን ለምሳሌ ያው ብዙውን ጊዜ ቤት ስመጣ እናንተ whatever ስራም ኖረ የመሳሰለው ማለት ነው መተ ስታያት እሷ social media ላይ chill የምታደርግ ከሆነ በቃ ትንሽ ይሰማሃል፣ ገብቷ። በተለይ ደግሞ ወንድ ስታናገር ሲሰማ ለምሳሌ አብራችሁ እየወጣችሁ ከእሷ ጋር date እያረካት ሌላ ወንድ ስታወራብህ አንተ ምን አይነት feeling ነው የሚሰማ?
በጣም።
በጣም የሆነ እንዴ what's going on ትላለህ።
አንደኛ ነገር ደግሞ አንድ ነገር ያለችው ምን መሰለ፣ እኔ ቤት ጠቅልዬ አስገብቸው እንደዚህ ላይ እኔ ቤት ነው የገባኸው መሄጃ የለህም ነበረ። እንግዲህ ሁሌ የምናወራው ፓድካስት ላይ ይህንን ነው። ሴት ቤት አትግባ። ከገባ bill ኡን ክፈለው። ካልከፈልከው የእሷ የሳሎን ቤት ውሻ ነው የምታደርገው። የሳሎን ቤት ውሻ ነህ አክብ like Trained ውሻ ነው ያደረገችው።
ወይም ድመት ታረጋለች።
አሁን ከዛ ና ሴክስ ስጠኝ፣ እሺ፣ ቤቱን አጽዳ፣ ታጸዳለ። ስራ ከሌለ ገንዘብ ስራ ከሌለ ገንዘብ ከሌለ provider ካልሆንክ ሴት ቤት አይገባም። በቃ the biggest mistake የምትሰራው the biggest mistake ብላለች። The biggest mistake የምትሰሩት ምንድነው? የምትሰሩት ችግር ሴት ቤት ገብተህ መናቅ ይመጣል፣ ትናቃለህ። ገባ? እና ብዙ ምንድን ነው ያለችው ያው ጥላቸው ላይ ብዙ በጣም ብዙ ነገር ነው ያለችው። ያው like እስከ like አንተ እዚህ ጠቅልሎ ገብቶ ነበር መሄጃ የለውም ምናምን ምናምን ምናምን። ግን እንዳልኩ እሷ ጥፋተኛ ነች እያልኩ አይደለም። ሴቶች ሁሉም ሴት እንደዛ ነው የሚያስበው። ቤቷ ካስገባች አንተ በቃ literally እንደ አሽከር ነው የሚያየው፣ እንደ አሽከር ማየት ይጀምራል።
Yeah, አዎ።
ገባህ አይደለ?
ብዙውን ጊዜ ማሰብ ያለብህ እንደዚህ ቤቷ ጠቅለህ ስትገባ ያለህን ነገር I'm sure ከእሷ በፊት ቤት አለው፣ የታወቀ ነገር ነው። እንግዲህ ሜዳ ላይ አይኖርም፣ ገባ አይደለ? So, የታወቀ ነገር በቃ የሆነ situation አለ፣ ግን አናውቀውም።
የሆነ situation ይኖረዋል።
እሱን ግን like በፍቅር አብሮ ስለመጡና move ስላደረገችው እሷ ቤት መኖር ጀመረ አይደለ? ያኔ move ስታረግ አንተ ማወቅ ያለብህ በቃ የሆነ time ላይ ጥል አለ relation ብላ አንዳንዴ ገብቷል፣ ups and down መጣላት አለ። ያኔ አንተ ቆም ብለህ ካላሰብክ እንዴ እዚህ ከተጣለ የሆነ ነገር ብትለኝ ፖሊስ ብጠራበት እኮ ቀጥታ እሱ Done በቃ ጠፍንገው ያውጡታል።
He's done.
ሌላ ምንም ታሪክ የለውም። So ብዙ ወንዶች ማለት ነው እንደዚህ አይነት ነገር realize አያደርጉም። ቆይ hold on man፣ እንዴ ምንድን ነው move እንዴት ነው የማደርገው? ሊሱ ላይ አለው ወይስ የለውም? እና እንዴት ነው ከአንቺ ጋር move ማድረገው? ይህን ሁሉ ጥያቄ መጠየቅ አለ መጀመሪያ።
አንድ ነገር መጨመር አዎ፣ አንድ ነገር መጨመር እፈልጋለሁ።
የፈለገ ፍቅር ቢይዝ ማለት ነው።
ሴቶች አንተን ካስገቡ ቤታቸው እና weakness ህን ካወቁ ማለት የወረቀት ችግር ካለብህ አንድ፣ የስራ ችግር ካለብህ ሁለት፣ የገንዘብ ችግር ካለብህ፣ the minute ስትናደድብህ ሶስቱን ነገር ነው የምታነሳው። አንተ ቦርኮ ስራ የለህም ወይ? ወረቀት የለህም ወይ? ወረቀትህን ነው አስጠርዛለሁ፣ ከዚህ ሀገር አስባርርሃለሁ ደውዬ። እና what was the other one I mentioned? Rent ካልከፈልክ አንተ ድሃ ስለሆንክ ነው እዚህ አቃተ፣ እኔ ነኝ አስፈልጌ ያስገባው ብለው እንደዛ ናቸው። ቁስልህን ነው የሚነኩ።
ኦ፣ አይቀርልህም፣ አዎ።
ስለዚህ Every time የምንናገረው ምንድን ነው? የራስ ነገር ይኑር ከሴት ጋር። እሷን ቤት እንኳን ገብተህ ላሽ በል ከተባልክ መሄጃ አለ አባቴ። አዎ፣ ሆቴል ትይዛለህ፣ አፓርትመንት አለ፣ የፈለግከውን አለ።
That's it.
Thank you ብለህ ትወጣለህ። ገባህ አይደለ?
Yeah.
እነሱ እንደዛ ናቸው። ወንድ ልጅ እንደዛ አያስብም። ወንድ ልጅ ሴት ልጅን ሲያስገባ እንኳን አይደለም ውጪልኝ አሮ ነው፣ ሰይጣን ካልሆነች ማለት ነው። ሰይጣን ከሆንሽ እሺ፣ ግን እንደዛ የሚያስብ ነገር አይደለም። ግን every ሴቶች እንደዛ ናቸው የሚያስቡት። እና ለሌሎቻችሁ ጣልቃ የገባችሁት ነገር በጣም በጣም የእኛን ሰው በቃ በጣም የሚያስንቅ ነገር ሆኗል።
Yeah, አንድ ነገር ልበል by the way ስለ moving in። መግባት ካለብህ ከሴት ልጅ ጋር ቸግሮ አሁን በጠቀስካቸው ምክንያት ማለት ነው፣ like ወረቀት ከሌለ፣ ስራ ከሌለ፣ like ጊዜያዊ ስራ ከሌለ
Don't do it.
አይደለም፣ አንድ ነገር ልበል።
መኪና ውስጥ ተኛ።
መኪና ውስጥ ብቻ ሳይሆን like በፍቅርም ከእሷ ጋር ካለህና መግባት ካለብህ ዝም ብለህ ገብተህ ለትንሽ ደቂቃ፣ like አንድ ወርም 2 ወርም ይሁን፣ እኔ ከዛ በላይ እንትን አለለውም። ከዛ በኋላ አንተ ራስን አደራጅ በዛችው short amount of time ውስጥ። ከዛ በኋላ የፈለግከውን ታደርጋለህ። ግን ገብተህ አንድ አመት ሙሉ፣ 2 አመት ሙሉ ተመቻችተህ ተደላድለህ እሷ control እያደረገች የምትኖር ከሆነ አንተ ወንድ አይደለም፣ በቃ ሴት ሆነሃል ማለት ነው። የእሷ Completely አገልጋይ ሆናል ማለት ነው።
ትንቃለች። ትንቃለች። ሴቶቹም ይንቁሃል። Everyday ስለሚያውክ ምናምን Like መናቅ ይጀምራሉ።
በቃ that's it.
ማለት like ቁጭ ሴቶች እኮ አብረሃቸው ቁጭ ብለህ እሷ ተነስታ like makeup እያደረገች አንተ ዝም ብለህ ቁጭ ብለህ ሶፋ ላይ ካዩ ሴቶች ምን ይላሉ መሰለ? ወንዶች ዝም ብሎ ቁጭ ስትሉ አትመቹንም። ሶፋ ላይ ተቀምጠ enjoying yourself።
እሷ ግን ማስቲኳን እያለች TikTok ላይ chill ስታደርግ ምንም አይመስላትም።
ለዛ እኮ ነው የሚበጠ TikTok ይላሉ፣ TikTok ይላሉ። ሎሽን እግሯን ትቀባለች። Like እንደዛ ናቸው I swear። ግን አንተን አይፈልጉም። ግን አንተ የራስህ ነገር እንደዛ ማድረግ የምትችለው ራስህ boss up ስታደረግ ነው። መታ አሁን እንደዛ እያረግ ኦ እንዲ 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 ካለች ከፈለግሽ ውጭ ትላታል። ገባ አይደል? ራሳችሁን አደራጁ። አንድ ነገር notice ያረኩት TikTok ላይ የአበሻ ችግር ሁሌ either Germany ነው ወይንም ዱባይ ነው። ምን አይነት ውሃ እንደምትጠጡ እዛ እኔ እንጃ። ውሃ ውስጥ የሆነ ነገር አለ። ሁሌ ነው ጀርመኒ የሆነ ችግር አለ።
እዛ ነው ሽብር ያለው አይደል?
አዎ፣ like Europe ውስጥ somewhere Germany አለ፣ ለንደን ምና፣ ከዛ በኋላ ዱባይ ውስጥም አለ።
በጣም
ምን እንደሆነ እኔ እንጃ። ግን አንድ ነገር ማለት የምፈልገው on top of ያልኩት እስከዚህ ድረስ ተባልተው መታረቃቸው አንደኛ ነገር በጣም surprise አድርጎኛል። በጣም።
Like nasty ነገር ተባብሎ ማለት ነው።
በጣም።
የሚደብር ነገር።
አንዳንዴ ሰው nasty ነገር ሲባባል አንድ ነገር notice ያደረኩት ምን እንደሆነ ታውቃለህ? ሰው ቁጭ ብሎ ስለ አንተ ካወራብህ፣ ሴት ልጅ especially፣ እንዲህ ነህ እንዲህ ነህ እንዲህ ነህ ብላ because access ስለሌላት ነው። እና that's ለእኔ ሳየው it's crying out for help እና ተመለስ መሰለኝ። እና ሁለቱም እንደዛ ሲወራሩ ለመመለስ መሰለኝ። ግን you have to understand ጥሩ ነገር አድርጋችሁ ብትመለሱ ይሻል ነበር። Because ያ ሺ ሰው አሁን ሚዲያ ሰራበት፣ ሚዲያ ሙዳድ ሚዲያ ሰራበት፣ ዜና ሆነላቸው ለሌሎቹ ምናምን ተታረ እና ዞራችሁ ስትታረቁ it's just መታረቃችሁ ካልቀረ እዛ ድረስ መሄድ የለበትም።
Course. እስማማለሁ።
Personally ጅጅኪያን ባናገራት እኔ የሆነ ቦታ ላይ በቃ በጣም አሳዘነችኝ። ሰድባው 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 የሆነ ቦታ ላይ I think she forgot live ም እንደሆነች እንዲህ ሰድባው በጣም ነው እኔ የምወደው ማለት ጀመረ። እና I was like, "What the- እንዴ?"
We're like, what's going on?
ያው እኔ ገረመኝ። በቃ like በቃ ፍቅር ይሄ ነው ነው ያልኩት።
አንዳንዴ እንደዛ አይነት ነገር ያደርጋል ፍቅር።
ስድብ አድርጋው like ከኋላ like rated R ነገር ላውራ፣ ከኋላ ትልሰኝ ነበር ምናምን ምናምን፣ ቄጤን እንዲህ ብለህ ምናምን ትለውና አዎ ብላ ጨረሰችና ልክ ከጨረሰች በኋላ እኔ ግን ሳስበው አለች በጣም ነው የምወደው አለች።
Makes you do crazy stuff. That's just too much graphic stuff,
እኔ እንጃ በቃ በጣም ነው የምወደው ማለት ጀመረች።
She came back to her senses.
Right.
ተመለሰች።
No, ግን ምልህ ገባህ አይደል?
መለስ አለላት ከዛ።
ያን ሁሉ ከመባል በውስጥ ብትነጋገሩ ይሻላል ነበር ምለው አንዳንዴ።
That's what we always say እኮ፣ like በውስጥ መነጋገሩ አሪፍ ነገር ነው። ግን ቲክቶክ በቃ የአበሻ battleground ሆኗል።
በጣም።
መባያ።
ጦርነት ነው።
ብው ሲልባቸው I think ይኸውልህ ምን መሰለህ፣ እኔ ሳስበው የሆነ time ላይ ከተጣላ emotion ኣቸውን express ማድረግ ስለሚፈልጉ ሴቶች በተለይ ሰው ይፈልጋሉ። ይሄኔ እኮ በቃ ጓደኞቹ ጋር ደዋውላለች እኮ ነፍ ሰው ጋር።
ኧረ በስመ አብ።
እከሌ እንደዚህ ሆነ፣ ከዛ ለማን ትንገረው?
ቲክቶክ።
Only ምርጫ ነው ቲክቶክ ነው። Live ትገባለህ እንዳለ በቃ ያንን የተናገርከውን በሙሉ ጨምረህም ሌሎቹንም ነገር ደበላልቀህ ታወራዋለህ። በቃ emotion የምታወራው ያኔ። Especially ደግሞ ትንሽ ነው wine ምናምን አጠገብ ካለ በቃ ያለህን ነገር ከውስጥ ፈትፍተህ አውጥተህ ትናገረዋለህ። እና እንደዛ ማድረጉ ያው ብዙ ሰው ሸቀለበት ገባህ?
እኔ አልዋሽም፣ as a man እንደዚህ like ይሄ እንዲወታ እኔ አሁን as ወንድ ሆኜ እንደዚህ አይነት date ባረግ እና ነገ ከኔ ጋር እንደዚህ ብላ እንዲያርጌዋለሁ እንዲያርጌዋለሁ ብላ ብትወራ የእኔና የሷ ነገር ሁለተኛ ይሄ fix የሚደረግ ነገር አይደለም በእኔ አይን።
It's a problem. እንዴ ይሄን ያህል ተሰዳድ በቃ ጨርሰሃል እኮ።
በእኔ አይን fix
That's it.
Like እንደ ጓደኝነትም fix የሚደረግ አይደለም።
Nah.
እኔና እሷ እዚህ ጋር አልቀናል። ገባ አይደለ? Like መታ እንዲሆነ እንዲያርጎኝ ነበረ፣ እንደዚህ ሆኖ ነበረ ምናምን ብትለኝ I know የሴቶች ሲወዱ ነው እንዲህ የሚሉት የሚባል bullshit አለ። ግን no፣ ተንቀሃል። ይሄ disrespect።
ኧረ በልክ።
እኔ ማንም እንደዚህ እዛ ድረስ publicly disrespect ካረገኝ ልጅቷ እንደሞተች ነው ማለት። በቃ ተጣልተናል፣ ሞታለች። ከዚህ በኋላ እንደማላገኛት።
Yeah, ልክም እኮ አለው ገባ።
ገባ?
ያን ያህል ተሰዳድበህ የምትመለስ ከሆነ በጣም ችግር አለ ማለት ነው። አንደኛ ደግሞ እንደዚህ ብለህ ታስባለህ፣ ትጠረጥራለህ። ምን እነዚህ ሰዎች እንደዚህ ያደረጉት ለሚዲያ attention ነው ብለህ ልታስብ ትችላለህ። ግን ደግሞ ለሚዲያ attention ብታረገው እላይ ላይ ነገሩ ነው የምትሰዳደበው። ይሄ deep secret ነው ውስጥ የምታወራ አይመስለኝም። ግን አንዳንድ ሰው ነጻ ሊያደርግ ይችላል። Who knows? አንዳንድ ሰው you know what I'm saying፣ በቃ like oh እኔማ እንደዚህ ትንሽ እንትናቸው ቀዝቀዝ ካለባቸው ሊያፈነዱት ይችላሉ። ግን የእነሱ situation እንደዛ አይደለም ብዬ አስባለሁ። በቃ ተጣልተዋል ተጣልተዋል። ያጣላቸው ምክንያት ብዙም ባናውቀውም ተጣልተዋል እና ከባድ ነገር ነው። Especially ደግሞ በሁለት couple ኦች መሀል እንደዚህ ነገር መፈጠሩ it's like too much stuff because አንተ ከእሷን ይሄኔ እሷን maybe ለአንድ አመት ያውቃት ይችላል። በደንብ ይታወቃሉ፣ inside and out ሁለቱም ይታወቃሉ። እና it's very, I don't know፣ እኔ በግሌ ሳስበው አረ like የማይሆን ነገር ነው። Like አላረገውም እኔ ወጥቼ you know what I'm saying, like እሷም ካረገችው አንተ እንዳልከው በቃ it's done. የአንተን secret አወጥታ እንደዛ ካረገች ጨርሻለሁ ማለት ነው። You know what I mean? Like it doesn't make sense. So እኛ as a social media influencer like እንደዚህ አይነት ነገር happen እንዳያረግ የምናደርገው ነገር እናውቃለን።
ኧረ እኔ ማንንም በማንም እንደዚህ disrespect አትደረጉ።
እሱ ነው የምልህ እኮ። ሲጀመርም እንደዛ ደረጃ ውስጥ አንገባም ነው የምልህ። ገብቶሃል? ግን እነሱ አንዳንድ ሰዎች አሁን ብዙውን ጊዜ ቲክቶክ ላይ እንደዚህ የሚያደርጉት እኔ በጣም ግርም ነው የሚለኝ። ገብቶሃል? Like በቃ ቲክታክን የባስ እንደጠላ ያደርገኛል ማለት ነው። እና like I don't know, it's just too much stuff, bro.
It's just አላ ሴት ተናዳ በቃ እንዲያነ እንዲሆነ
እውነቱንም ውሸቷንም እኮ ነው by the way። ከተናደደች አትሰማም።
እሱን እኮ ነው የምልህ። የመጣውን ነው
የመጣው አፏ ላይ መጣለትን ታወራለበት። በቃ ራስህ።
ግን if you go እንደዛ far to say እንዲሆነ እንዲሆነ politics ሆነ አጥቤ ነበረ እንዲህ ቂጤን ልሰ ምናምን፣ I think እዛ ጋር ከዛ በኋላ ምን ያስወራል?
ርስት አሁን ለምሳሌ እንደዛ ቆይ አንድ ነገር ልበል። በነገራችን እንደዛ ተሰዳድባችሁ social media ላይ በስልክ ምናምን ቢሆን እኮ ችግር የለውም።
ያው yeah፣ በስልክማ okay።
የተወሰነ ጓደኛ ካወቀ ምንም ችግር የለውም። እኔ ግን ምለው እንደዛ አደባባይ ላይ ቲክቶክ ላይ 20 30 ሺህ ሰው እያየ ተሰዳድበህ ይቅርታ ተባብለ፣ I mean ይቅርታ መባባሉ አሪፍ ነገር ነው። ግን እንዴት like አይን አይን እየተያዩ ሲመለሱ እኔ በጣም ከባድ ነገር ነው።
ይሄ እኮ የእኛ Version of ማን ነበረች ያቺ እዚህ ሀገር ማን ነው ይሄ Blueface እና ችኩ የጎላቋ ማን ነበር ስሟ?
ሸሪፎ ማን ነው ስሟ? ክሪስቲያን ነው ምናምን።
ክርስቲያን, right? አሁን እነሱ እንደዛ ናቸው። ዓለም እስኪያቸው ተደባድበው እሱ ሌላ አስረግዞ እሷ እዛ cheat አርጋት አባትየውን ቦቅሶት ምናምን ተጣልተው I love him ተባብሎ ይመላለሳሉ። እና ይሄ like literally በሀበሻ Love and Hip Hop ሆኗል።
I think የዛሬ 5 ዓመት maybe 10 የአበሻ ድራማ እዛ level ይደርሳል።
ደርሷል እንጂ። አየነው እኮ ይኸውልህ።
ማለትም like በግልጽ እንደዚህ like አለ አይደል cheat አድርጎባት ያርጌሽብሻለሁ ብሎ comfortable የሚያወራበት ሰው ይኖራል ማለት ነው።
በጣም እኔ
እንደዚህ አይነት ነገር ይፈጠራል።
እሱም already አለ። ግን ይሄ like ሚዲያ ላይ እንደዚህ እስከዛ ድረስ መሄዱ እኔ ግደለኝ የኔ Like እንደዚህ deep ለማንም ላይ happen ሊያደርግ ይችላል።
ቲክቶክ እንዲህ
By the way ግን እንደዛ deep ከሄደ እንኳን ሄጄ ላወራ እንደዚህ like እንዲሆኖ እንዲሆኖ defend ራሴን ለማድረግ bro, that's it.
Yeah, እሷም like የ social media ሰው ስለሆነች ከዚህ በኋላ you gotta be careful።
ምንም መታረቅ የለኝም።
ማለትም like የባሰ ሊመጣ ይችላል። ማለት like ይሄ መሰዳደቡ ትንሽ ነገር ነው፣ ሌላ ደረጃ ውስጥ ሊገቡ ይችላሉ እልህ ተያይዘው ማለት ነው። እና like I think it's not ለእሷም አንቺም አያዋጣሽም እንደዚህ ማድረጉ ማለት ነው። Private life ሽ ብትኖሪ አሪፍ ነገር ነው። በቃ አታሳውቂው፣ ምን አገባሽ you know?
ጂጂ፣ አዎ፣ እኔም personally አሁን በመክር ድሮ እጁን ብቻ አልነበር ያሳየችው?
Personally በቃ like don't do it. Life.
Keep going. እጁን ብቻ አሳይ። ሰው ስታሳይ chick ኦች ይቀናሉ። ሴቶች አሁን like እሱን አይተውት አንቺን አይተውሽ የእድሜ ነገር አወሩበት። እንዴት ብላ ነው ያገኘችው ይሄን ልጅ? ከእሷ የተበለጠ ነው ማለት like በ look wise እንዴት ብላ ነው ያገኘችው? ምቀኛ ይበዛል እና ራስሽ ላይ like unnecessary attention እየመጣ ነው።
Absolutely.
እና እኔ ሁሌ የምለው relationship ላይ ከሆናችሁ እና TikToker ከሆናችሁ creative ከሆናችሁ አታሳዩ ሚስታችሁ። መንገድ ላይ ይዋችሁ፣ ክለብ ላይ ይዋችሁ፣ ሬስቶራንት ውስጥ ይዋችሁ፣ family event ይዋችሁ ከ chick ጋር፣ አለቀ።
That's it.
ከዛ በኋላ ግን ሚስትህን እየለጠፍክ ሚስትህን እያመጣ እንደዚህ or ባልሽን እያመጣሽ መለጠፍ የራስ ማስበላት ነው። ገባ አይደለ? እኔ አሁን አንድ ነገር notice ያደረኩት chick ኦቻቸውን ሲለጥፉ ምናምን ለመሰድ ደና አፍ አያወጣቸውም። እነዚህ ማንም TikToker ኦች ማንም ከታች ያሉት viewer ኦቹ ተደብቀው fake account በቃ አንዳንዶቹ መስቀል ለጥፎ ይሳደባሉ። አንዳንዶቹ የፎቶ ማይረባ ፎቶ ያለ ፎቶ የሚላጥፉ አለና ደና ነገር አያወሩም። እና ያ ሁሉ energy unnecessary attention ራሳችሁ ላይ እያመጣችሁ ነው እና እየተበላችሁ ነው።
በጣም።
So there's no point chick ኦቻችሁን ወይ ወንድ ሆነሽ ወንድ ሆነ ደግሞ ሴት ሆነሽ ደግሞ ወንድን ያንቺን boyfriend መለጠፍ ምናምን የራስ ማስበላት ነው። ምቀኛ ነፍ ነው ያለው TikTok ላይ።
ፈትፋች ሀገር ነው ያለው። Comment ላይ እንዳለ እነሱ ናቸው። በተከራችን ላይ እነሱ ያጣላችኋል አሁን።
በጣም ምቀኛ ምቀኛ። አዎ፣ አበሻ እኮ TikTok ላይ ሆነ እኮ ስትበላ ምን ብርቅ ነው እንዴ ምግብ ይላል። ምንም እኮ ምንም አይገጣጠም ነገር ነው። እንግሊዘኛ ካወራ እንግሊዘኛ ማውራት ብርቅ ነው ይላል። Because mentality ያቸው የተመታ የሞተ የድሃ mentality ነው። እና እንደዚህ አይነት mentality ያለው ሰው ደግሞ እዛም ተጎልቶ ስድብ ነው የሚፈልገው። You know what I'm saying? እና በስድብ የሚሄድ ሰው ነው። በስድብ like ደህና ጠዋት ተነስተው ስልካቸውን ከፍተው አንተ live ሆነ መጥተው ለመሳደብ ነው ለመጫዋጫ ነው ምናምን ነው የሚሄዱት። እና ይሄ ነው most of time ችግር የሚመጣው። ስለዚህ it's bad.
Yeah, ሌላ ደግሞ ታውቃለህ፣ most ማሰብ ያለብህ እርግጠኛ ያልሆንክበት relationship ላይ እንደዚህ አይነት ነገር አትላላክ፣ ፎቶ አትላክ፣ አውዲዮ ነገር አትላክ። እርግጠኛ ያልሆንክበት ማለት ነው። ሲጀመር መላኩም እኔ እንትን አለው approval አድርገው አዎ የራቁት ምናምን መላላክ አዎ፣ እርግጠኛ ያልሆንክበት ላይ አታርግ።
ምን ይሄ like ያለው guys.
ጉድ ነው የሚፈላው እያዳሚ I'm telling የሆነ time ላይ ከተጣላ በአደባባይ ይወጣልሃል። በቃ እሱን ማወቅ አለብህ። የሆነ time ላይ እቺ ልጅ ለእኔ ትሆናለች ካልክ ወይንም ይሄ ልጅ ለእኔ ይሆናል ካልሽ እርግጠኛ ከሆንሽ እሱ okay አርጉት እስኩ ምንም ችግር የለውም። ግን ያው እንደዚህ መጨረሻ ላይ ግን ያው እንደዚህ ካረክ በአደባባይ ላይ ፈርጦ ወጥቶ አንተ ጠዋት አከ ስትነሳና TikTok ስገባ
አመድ ቂጥን አንስታል።
አሞሌጭ መሰለ ቂጥህን አንስታ ልትለጥፍልሃለች። እና ከባድ ነው በጣም።
በጣም shame ነው።
Yeah, you don't do that. It's tough.
እና እኔ to be honest መታረቃቸው አሪፍ ነገር ነው። እኔ ፍቅር ሲሞት አይመቸኝም። ፍቅር should go all the way። ተጣሉ፣ ለምትወዱት ሰው ተጣሉ። ግን ጥሉ
እሺ።
ጥሉ እንደዚህ መሆን የለበትም። ጥሉ እስከ መጨረሻ ወይንም public ላይ መሆን የለበትም። ግን the fact that ደስ ያለኝ ነገር እኔ መታረቃቸው ነው። Because ፍቅር ሲሞት ይደብራል። ሌላ ደግሞ ገና ደግሞ ሌላ ሙከራ አለ። Fight የምትወጁ ከሆነ fight፣ የምትወዳ ከሆነ fight። እና ጠቅልለው መታረቃቸው ለእኔ ተመችቶኛል። ግን አደራረጋቸው ነገር ነው የደበረኝ። ይሄ እርስ በራስ የሚያወሩት ነገር።
Yeah, man, I hope they learn from it. ገብቷል። ከዚህ በኋላ ደግመው ካረጉት በጣም እነሱም ሁለቱም they're not mature enough ገብቷል። በቃ like እኔ እንደዛ ነው የማየው።
I mean mature mature ናቸው ግን
ግን አንዳንዴ እኮ maturity ብቻ በእንትን በኤጅ ብቻ አይደለም ገብቷል። በሌላ በኩልም ስለሚለካ ሰው አረ ነው እና ከባድ ነገር ነው። But yeah, አንተ እንዳልከው መታረቅ ነው አሪፍ ነገር ነው እና ከዚህ በኋላ የራስን ነገር ማድረግ ያለብህ፣
Shout out to ጂጂ ኪያ, you know what I'm saying? It's just critical የሆነ ምንድነው criticism ነው እንጂ እኛ personally ጂጂ ኪያ cool ነች። ከኛ ጋር cool ስለሆነች እኛ cool ነን። ማንም ከኛ ጋር cool የሆነ cool ነው።
I mean, ልጁንም ባናቀውም እኮ ገብቶሃል?
አያገባኝ። ይመች አባቴ። አንቺ ማን ነበር ስሙ? ሆዴ ይመች bro።
ይመች።
የሆዴን አሁን ለምሳሌ ምንም ገብቷል። ሁለቱን ነገር በ side በኩል ማየት አለብህ፣ የእሷንም side ማየት አለብህ፣ የእሱንም side ማለት አለብህ። እና yeah, man, social media ላይ ጉዳችሁን አታውጡ man። Date ካረጋችሁ ዝም ብላችሁ አፋችሁን ይዛችሁ በቃ like አትለጥፉ፣ ምንም ነገር አትለጥፉ። Like ምን አገባችሁ? Like ሌላ ችግር ውስጥ ነው የምትገቡት፣ ሌላ ምቀኝነት ነው የምትስቡት። That's it። ሰው ያያል፣ ይቀናል። መጥቶ የእናንተን ሆን ብሎ ደግሞ የእናንተን relation ለማበላሸት የሚመጣ ሰው አለ ሁሌ። Just know that secret መጥቶ ያበላሽባቸዋል። ስለዚህ don't do it, man.
ቡዳ ህዝብ ነው ያለው social media ላይ።
Yeah, man. So that's what you gotta do። ዝም ብላችሁ አፋችሁን ይዛችሁ ያን ሰው ከወደዳችሁት እስኩ በቃ ራስን make it secret፣ አለቀ። ራስን እኔ እሱ ነው የምለው።
Yeah, እኔም ጨርሻለሁ።
Alright ቤተሰብ፣ ሚኪ እንደሚለው like እና subscribe እያደረጋችሁ አዳዲስ ቪዲዮ drop እናደርጋለን this week። Subscribe እያደረጋችሁ bell ኧንም ተጫኗት። አዳዲስ ቪዲዮ drop ስናደርግ ቀጥታ እናንተ ጋር ይደርሳችኋል በፍጥነት ማለት ነው። እና የምትለው ነገር ካለ በዚህ wrap
አዎ። Like ካላርጋችኋት ቪዲዮዋን like አርጓት፣ because algorithm ሟን ትረዳታለች ማለት እናንተ like ስታደርጉት recommendation ኑ እየበዛ ይመጣል። By the way, 50% of viewer ኣችን subscribe ናቸው። ሌላ 49% ደግሞ አደላችሁም። መታችሁ ዝም ብላችሁ አትዩ። Like አርጉ፣ subscribe አርጉ፣ comment አርጉ፣ አስተያየታችሁን ስጡ። ምን ሀሳብ አላችሁ? ምን ጅጅኪያ እንዲ እንዲ ነው እንዲ እንዲ ነው ብላችሁ አስተያየት ስጡ። ሌላም topic ካላችሁ topic ኡን ጻፉ። Follow ካላረጋችሁን follow አርጉን TikTok ላይ። Giveaway ው ይቀጥላል። ቃል በቃል ይከትላል። ፓድካስት ይሄን ካላየ ምን ደህና ፓድካስት አለ? እዚህ ነው the best podcast right now.
Hottest podcast in town ትላለህ።
Yes sir, let's go። ስለዚህ ጨርሰናል። ይመቻችሁ። በ next ቪዲዮ እናያቸዋለን። እንመጣለን next time ደግሞ።
Alright ቤተሰብ፣ በያላችሁበት መልካም ጊዜ፣ መልካም ውሎ፣ ይመቻችሁ። Peace.
Peace.